ተመራቂዎቹ ኮንስታብል ሰለሞን አዘዘው ከሁለት ልጆቹ ጋር ወደ ተቋሙ የተቀላቀለ ሲሆን፣ ኮንስታብል ብርሌ ሸቴ ደግሞ ከመምህርነት ሙያው ወደ ተቋሙ የተቀላቀሉ ናቸው። ተመራቂዎቹም የሀገር መወረርና መደፈር እረፍት የነሳቸው በመሆኑ ሁለቱም የየራሳቸውን ሀገራዊ አስተዋጽኦ ለማበርከት ወደ ተቋሙ የተቀላቀሉ መሆኑን ይገልጻሉ።
አገሬ እየተወረረ፣ አማራነት እየተደፈረ፣ የአማራ እናቶቻችን፣ እህቶቻችን፣ አባቶቻችን፣ ወንድሞቻችን እየተደፈሩ ቁጭ ብያ ላይም ብዬ ሁለት ልጆቼ በዘጠኛው ዙር ገብተዋል። አንዱ ልጄ ደብረ ማርቆስ ነው የሰለጠነ፣ የመጀመሪያ ልጄ ነው፣ ግዛቸው ሰለሞን ይባላል። ትንሹም እንደዚሁ ደረጃው ሰለሞን ይባላል። ሁሉም አሁን ትልቅየው ወደ ወሎ ግንባር ሄዷል፣ ትንሽየው ወደ ሰሜን ነው ያለ። ልጆቼ ሄዱ ብዬ እኔ አልቀረውም። ምክንያቱም ይሄ ሌባ፣ አገር ሻጭ፣ ካዲያን የበላበትን የጠጣበትን ያሳደገውን ፎቅ ያሰራውን ከደረጃ ያደረሰውን የሚከዳ ስለሆነ ይሄ አገር አጥፊ ሃይማኖት የለሽ በሃይማኖታችን በድንበራችን በወጀዳችን ሲቀልድ ስለቆየ እንኳን አንዳንድ ሰዎች የማይገባቸው ለምን ልጆች ሂደው አንተ ለምን ትሄዳለህ ብለዋል። አይደለም፣ ለምን ልጆች እየሞቱ እኔስ ለምን አልሞትም? ቢያንስ እንኳን አንድ 20 30 ገድዬ እኔ ብሞት ትልቅ ታሪክ ነው። እንደሚቶቻችን እንደ ዘራችን በአማራ ፍርሃት የለም።
የስራ ዘርፌ መምህር ነው። ወደዚህ ኮሌጅ የተቀላቀልኩት በሀገራዊ ስሜት ነው። ለቅሶ ነው፣ ሮሮ ነው፣ የህዝቡ መገፋት ነው፣ መደፋት ነው። በየአቅጣጫው ይባስ ብሎ ደግሞ የእኛን ክልል በየአራቱም አቅጣጫ ያው ሁሉም ሚዲያ ያውቀዋል። እየተደፈረ ያለው የኛ እናቶች፣ የኛ እህቶች፣ አዛውንቶች ከቤት መጠወር ያለባቸው ጫካ ላይ ነው ያሉት። ሰብል በሰዓት ተሰብስቦ ለሰው ልጅ አገልግሎት መዋል ሲገባው በሰዓት እየተቃጠለ ነው። ያረሰው የለፋው መብላት ሲገባው ኃይለኛ ነኝ ጉልበታም ነኝ የሚል እየበላ ነው። ይህን እያየው ደግሞ መቀመጥ አልችልም። ስለዚህ ይህ ሁሉ ብሶትና ጭንቀት ይህን ተቋም እንድቀላቀል አድርጎኛል።
ማንኛውም ሙያ በነበረበት ሊቀጥል የሚችለው ሀገር ሰላም ስትሆን መሆኑንም መምህር ብርሌ እሸቴ ተናግረዋል።
መምህርነት የሚኖረው፣ ዶክተር የሚኖረው፣ ሌላም የሚኖረው ሀገር ሰላም ሲሆን ነው። ሀገር ሰላም ካልሆነ ምንም ነገር የለም። ስለዚህ ማስቀደም ያለብን ስራውን ሳይሆን የሀገሩን ደህንነት ነው። ሀገሩ ደህና ከሆነ ይህ ኃይል ጁንታ የተባለ ኃይል ወሰን ገድቦን በየቦታው እየዞርን እንዳንሰራ ያደረገን ካስወገድን እኛ የፈለግነውን ነገር ማድረግና መስራት እንችላለን። ስለዚህ ለማድረግ ደግሞ መምህርነት፣ ዶክተር፣ ሌላም ሌላም እያልን መገደብ መወሰን የለብን።
የተሰጠው ስልጠና አስቸጋሪ የአየር ንብረት ባለበት አካባቢ በመሆኑ በማንኛውም ግዳጅ ላይ ጠንካራ እንደሚያደርጋቸው ተመራቂዎቹ ተናግረዋል።
ወንድ ልጅ ደግሞ ስልጠና ሲሰለጥን በረሃ ካልሰለጠነ፣ ካልሮጠ፣ ካልወጣ፣ ካልወረደ ጠላትን ማሸነፍ አይችልም። እንዴ ሽሻ እየተጠቀሙ እነሱ ስለመጡ እኔ ደግሞ እዚህ በረሃ መሰልጠን አለብኝ ብዬ ጥሩ ነገር ተቋቁሜ በደንብ ስልጠናውን እንደኔ ለትንሽ ልጆችም ለቀጣይ ያስፈልጋል ብያለሁ። ለቀጣይ መሰልጠን አለበት። ይህ ስልጠና በጣም አሪፍ ነው።
እዚህ ተቋም ላይ የሰለጠነው በሙሉ ገራሚ ነው፣ የተፈተነ ነው። በምግብ የተፈተነ ነው፣ በውሃ የተፈተነ ነው፣ በአየር ንብረቱ የተፈተነ ነው፣ በመልክዓ ምድሩ የተፈተነ ነው። ስለዚህ እዚህ ቦታ ላይ የወጣ ምልምል በሙሉ ምንም የበግረው የለም።
በተሰጠው ስልጠና መሰረት በተሰማሩበት ግንባር የሀገርን ሰላም የሚያውከውን ጠላት በመደምሰስ ለኢትዮጵያ ሕዝብ ሰላም እናበስራለን ብለዋል።
ነገ በስቲያም ተልኮዬ ለህገ መንግስቱ ህልውናዬ፣ አገልጋይነቴ ለአማራዬ እቀጥላለሁ። ከልጆቼ ጋር ዘምቻለሁ።
ይሄ ኃይል የመጣው የአማራን ሕዝብ አንገት ለማስደፋት ነው። የኢትዮጵያና የአማራን ንብረት ዘርፎ ታላቋን ትግራይ ለመገንባት ነው። ስለዚህ ይህን እያሰበን ኃይል እያየን አላማችን ግልጽና ግልጽ ይሆናል ማለት ነው። ኢትዮጵያን ሰላም ማድረግ ነው። አማራ ሰላም ሆነ ማለት ኢትዮጵያ ሰላም ነው። ስለዚህ የኢትዮጵያ ሕዝብ ሰላም እንዲሆን ደግሞ አማራን ሰላም ማድረግ ነው። አላማችን ደግሞ በአማራ ክልል እየተደፉ እየተገፉ ያሉትን፣ እየሞቱ ያሉትን፣ እየተደፈሩ ያሉትን ህዝቦቻችን፣ ደማቸው እየፈሰሰ ያለው ህዝቦቻችን፣ አንገታቸው የደፉትን ቀና ማድረግ ነው። እዚህ በፊት የነበረውን ሁኔታ መቀየስ ነው። ወደ ተሻለ መንገድ መውሰድ ነው። ሰላም ማድረግ ነው። ሁሉም በፈለገው ሰዓት፣ በፈለገው ጊዜ፣ በፈለገው ስራ እንዲሰራ ለማድረግ።
እድሜው የደረሰ ሁሉ ወደ ልዩ ኃይሉ በመቀላቀል የሀገርን ሰላም አስተማማኝ ማድረግ አለብን ሲሉ የበፊቱ መምህር የአሁኑ ልዩ ኃይል ብርሌ ሸቴ አሳስበዋል።
በዚህ ሰዓት እድሜው የሚመጥን የአማራ ህዝብ ይህን military መልበስ አለበት። በዚህ ሰዓት ይህ military ያለበሰ ምንም እኔ አማርኛ የለኝም። ከአማራ ክልል አልፎም ኢትዮጵያዊነት የሚሰማቸው ሌሎችም ክልሎች በያሉበት መስዋዕት መክፈል አለባቸው። ስለዚህ እኛም የተመረቅነው ወደኋላ ወደፊት ማለት በፍጹም በፍጹም አይመከርም። እንደ ራሴ ሀሳብ የመጣንበት ነው፣ የለፋንበት ነው፣ ደም የተፋንበት ነው፣ ኃይለኛ ጉልበት ያወጣንበት ነው። ፍጻሜውን ማሳመር አለብን፣ ቁርጠኛ ሆኖ መሄድ አለበት የሚል ሀሳብ አለ።